ዝም ብዬ ሳስብ እያጣጣሽ ሂሳብ የማወራረድ ነገር አለ።
ሰይፍዬ፣ ለነገሩ እዛም ሆኜ በፍጹም ከሀገሬ ወጥቼ አላውቅም። አይገርምም? አዎ።
እኔ ሁሌ እለዋለሁ፣ በተለይ የኤፍሬምና የጎሳዬ ኑ ኑ የሚለው ዘፈን የወጣ ጊዜ አሜሪካን አግኝተንሽ መኪና ውስጥ ተከፍቶ ዘፈኑ ስታለቅሽ
አዎ፣ ትዝ ይልሃል። አለቅስ ነበር። አዎ።
አዎ።
ከባድ ነው ሀገር አለመግባት በጣም።
አይደል? አዎ።
እግዚአብሔር ይመስገን እዚህ ደረስን።
ያንን አይ አሁን ከአሜሪካ ምን ይናፍቅሻል? አሁን ድሮ ምናፍቅ ብጠይቅሽ ከዛ ወደዚህ ነበር። እዚህ በጣም ከመቀመጣ የተነሳ ከአሜሪካን ምን miss አደረግሽ?
ምንም አይናፍቀኝ ልጆቼ በቃ።
ይምጡ እነሱ።
ይምጡ ብያለሁ እኮ ወሰዱ። አዎ፣ ይምጡ። አዎ፣ በቃ በቃ።
አሁን
አሁን እዚህ ነው ያልሰራሁበት ዘመን፣ ቀሪዋን ዘመኔን ትንሿንም ብትሆን እዚህ ነው የምሰራው።
አዎ፣ ባለፈው አስታውሳለሁ የናሁ ቴሌቪዥን ባለቤት አቶ ቴዎድሮስ ይህን ሁሉ ዓመት ለጥበብ አገልግለሽ እንዴት ስትመለሺ ማረፊያ ታጫለሽ በሚል ሄደን ቤቱን ሁሉ እንዳየሁት አስታውሳለሁ።
ተመረቀ እኮ ና ብዬህ ነበረ እሱን ለማመስገን። ምክንያቱም በመስጠት ውስጥ ያለውን ደስታ ብዙ ሰው አያውቅም። እና አቶ ቴዎድሮስ በእውነት ለመናገር ከሱ የበለጡ ብዙ ሀብታሞች አሉ። ለዚህ ለእኔ ቢጤ ደግሞ የኪነት ባለሙያዎች እንዲህ አይነት ነገሮች ማድረግ መለመድ አለባቸው። ብዙ ያገለገሉ፣ ብዙ የተጎዱ፣ ብዙ ምንም የሌላቸው የጥበብ ትልልቅ ሰዎች አሉና ያንን በማመልከት አቶ ቴዎድሮስን ለማመስገን እሱ ነው ቤት የሰጠኝ። እውነት ለመናገር ግን በመስጠት ውስጥ እንዳልኩት ደስታ መኖሩን እንዲያውቁ ሌሎቹን ለማሳየት ሙከራ አደረግኩ ማለት ነው። እና ሊመሰገን ይገባዋል አቶ ቴዎድሮስ በእውነት።
አሁን እዛ ነው ያረፍሽው?
አዎ፣ እዛ ነው
ቤቷ ቀብረር ብላ የሶስት ክፍል ነው።
ቀብረር ብላ።
እንደውም አንዳንዴ
እንግዳው ላይ ያሳርፋል።
እንዴ ፒኮካ ነው አይደል? ፒኮካ መጥቻ አይቼዋለሁ። በጣም የሚገርም
አዎ፣ አብረን ሄደን አየነው። እኔና
እንዲህ አይነት ደግ ሰው ደግሞ ሲኖር በጣም ደስ ይላል።
በጣም።
ይገባሻል።
በጣም።
ስትመጪ እዚህ ማረፍ አለብሽ።
ፍሬውንም እኮ እያየን ነው። አሁን እርፍ ያለ ቤት ውስጥ ስትሆን ደግሞ እያበረከተች ያለችውን ነገር ደግሞ እያየን እኮ ነው ያለ ማለት መስጠት ብቻ ሳይሆን መቀበልም አለ መስጠት ውስጥ ለማለት ነው።
እውነት ነው።
ለካሽ ጎ እና ለናሁ ቴሌቪዥን ባለቤት ለአቶ ቴዎድሮስ በዚህ አጋጣሚ
በጣም ያስፈልጋል። ያስፈልጋል።
ጂጂ እና ባለቤቷ መጥተዋል። ለአዳር እንደሆነ በደንብ ነው
ዞራ check አደረገች እኮ መምጣቱን።
አንደኛ ፎቅ ነው።
መጥቶ ይሆናል፣ መጥቶ ይሆናል፣ አይታወቅም።
ደክሟል ሰይፍሻይ።
ኧረ ተው ይሄን ያለኝ እኮ።
መጣ ባልየው።
ጥዬ መጣሁ ባሌ ነው ያለኝ።
ባሌን ጥዬ ነው እንዲህ ያልሽ? ባሌን ይዤ እኮ መስሎኛል።
ወረደች እኮ አንደኛ ፎቅ ድረስ።
ጂጂ እንዴ! ተረካቢ ትውልድ፣ ተረካቢ ተተኪው።
ወይ ማየ፣
ሰላም ነው። እንዴት አለ? አንድ ሙዚቀኛ አሁን ሊገባልን ነው። ሙዚቀኛችን ተዘጋጅቷል። ልክ ዝግጁ መሆኑን ሲነግሩን በቀጥታ ስሙን እጠራላችኋለሁ ማለት ነው። ሙዚቃ ለመስማት ዝግጁ ነሽ አለምዬ? ሙዚቀኛ በጣም የምንወደው፣ የምናከብረው፣ የምናደንቀው ሙሉ አለም አብሮን ይገኛል። ሙሉዬን ኖር ብለን እንቀበለዋለን። ሙሌ።
እንዴት ነህ?
እስኪ ና እዛ ጋር ሁለት ሆኖ የለን እናንተ ደግሞ እዚህ ጋር ነው። ሙሉዬ።
መድረክማ አልመራም።
ኧረ አብረን ትሆንና ሙሉዬ እንኳን ደህና መጣህ። ታዲያስ እንዴት አለ? አንተ ረጅም ጊዜ ከተገናኘን አይደል? ሰላም ነው?
በጣም ቆየ።
ታዲያስ እንዴት አለ?
አማን ነው።
ሁሉም ሰላም?
ከጀመርሽ በኋላ በራስ አልተገናኘንም።
አልተገናኘንም።
አዎ።
አይገርምም? አዎ።
ረጅም ጊዜ።
እንዴ አሁንማ በቅርብ እንመጣለን። አባቴ ያዝ፣ አባቴ ያዝ፣ ያዝ፣ ያዝ። እዚህ ጋር እንኳን ደህና መጡ መጣ በሉልና። እንግዲህ ሙሉዬ እንኳን ደህና መጣ። ዛሬ እንግዲህ ሙሌ አለ ማለት ሙዚቃውም አለ፣ እኛም ሞቅ ደመቅ እንላለን ማለት ነው። ከዛ በፊት ግን እስቲ ሙሉዬ ስለ መቄዶንያ ምን ይለናል? እርግጠኛ ነኝ እንደሄድክ እንደጎበኘህ ብዙ ጊዜ ለበጎ አድራጎት እንደምትሄድ አውቃለሁ። እስቲ በአንተ አንደበት ደግሞ መቄዶንያን እንዴት ይገልጸዋል ሙሉዬ የሚለውን ነገር እንስማች በአንተ አንደበት።
ያ መጀመሪያ መቄዶንያ የሚል ሲመጣ ቢኒ ነው አይምሮሽ ላይ የሚመጣው።
በጣም።
ማለት ሁሉም ሰው ጋር እሱ ከእሱ ባህሪ ስትነሽ ራሱ ማለት እሱን ለመሆን የሚቻል አይመስለኝም። እሱ በጣም ከባድ ነው። ግን በጣም የምትቀኝበት ሰው ከዛ በኋላ የሚያደርገው በጎ አድራጎት ሳይሆን በ like ይሄ personal የራሱ ጸባይ ባህሪ የተላበሰው ነገር ራሱ ያስቀናል በጣም። በዛ የተነሳ ነው ያ ሁላ ሰው የሚረዳውም፣ ያ ሁላ ፕሮጀክት የተሰራውም፣ ለዚህም አሁን የተቆመለትም ዓላማ ለዛ ነው ብዬ አስባለሁ። እና ልክ እንደ አንድ ተቋም ሳይሆን እንደ ኢትዮጵያ በጣም ብዙ ሰዎችን የሚያነሳ፣ ብዙ ሰዎች የሚያነሳሳ፣ ለማድረግም የተቸገረም ሳያፍር ዝቅ ሳይል ቀና ብሎ ሄዶ መጠቀም የሚችልበትን ነገር እየተገነባ እንዳለ ይሰማኛል በውስጤና የዚ አይነት ነገር ይብዛልን ነው የሚባለው።
በጣም።
እንደ ቢኒ ደግሞ ረጅም እድሜ ይስጥልን።
አሜን አሜን አሜን። እንግዲህ ተመልካቾች፣ በየቤታችሁ ሆናችሁ በየትኛውም የዓለም ዳርቻ የምትገኙ ተመልካቾቻችን፣ ታዳሚዎቻችን በሙሉ ሙልዬን መጥቷል። እንግዲህ ሙልዬን ያላችሁ ወዴት ናችሁ? ቲጂን ያላችሁ ወዴት ናችሁ? አለምዬን ያላችሁ ወዴት ናችሁ? እንግዲህ ዛሬ ፍትጊያው በእኛ መሀል ይሆናል ማለት ነው። ማንም ብሎ የደወለ ማን ነው የሚለው ነገር እናያለን ብዬ ነው የማስበው፣ አይደለም?
አዎ፣ እንጠብቃለን።
ስለዚህ እስኪ ወደ በኋላ ላይ የሆነ challenge ኦች ልንፈጥር እንችላለን ብዬ አስባለሁ። አለምዬ ሙዚቃ ትሞክሪያለሽ እንዴ? አዎ በይ።
ግጥም ነው የምችለው።
ግጥም።
ግጥም አውቄ እኮ ነው በዛኛው የመጣሁልሽ።
በዚህ ከአለምዬ ጋር ማለት ነው።
እሺ።
አታስታውሱም፣ ግን እኔ በአንድ አጋጣሚ በጣም ደስ በሚል አጋጣሚ ነው የተገናኘነው።
እስቲ አስታውሳት።
እስቲ በምን ታስታውሻለሽ? አታስታውሽም? በእርግጠኝነት ቀለት ይችል አሳያት አሁን እንደው ቆይ።
ከዛ በኋላ እኔ ካየሁ በኋላ ይሄንን ለማሳየት የሆነ ነገር ላስከፍልሽ ይችላል።
ዝም ትላለህ እርዳኝ።
ያ።
አለምዬ በጣም ትልቅ ቦታ ላይ የተገናኛችሁት በነገርሽ ላይ የእውነት ትልቅ መድረክ ላይ።
እውነት? ገነት ይሆን?
ኧረ፣ ኧረ፣ በፈጣሪ ስም።
አለምዬ ገነት ይሁን ደስ ይላል። የምር ነው ግን ድንግልን የምሬ ነው አለምዬ።
እስቲ።
አይ ለእኔ ትልቅ ቦታ ነበር። ለእኔ በሰዓቱ ለእኔ ትልቅ ቦታ ነው።
እውነት ነው።
አይ ለእኔ ትልቅ ቦታ ነው። ለእኔ በጣም ትልቅ ቦታ ነው።
ያገኘሽ አሳይሻለሁ። እውነት ለመናገር የሚገርም ትልቅ ቦታ ላይ ነው ያገኘሽው። ይሄንን ዝም ብለሽ አይተሽ ገምተሽ ካወቅሽው አልቀጣሽም።
እሺ።
ካልገመትሽው ግን እቀጣሻለሁ።
አንድ ግጥም ይሰጠኛል በነፃ፣ ለአልበሜ አንድ ግጥም በነፃ ይሰጠኛል።
እሱን እዛው እንደ በኋላ እንደ የሆነ ነገር ትጠይቃለህ። ግን ከዛ ባሻገር እስከ ዛሬ ሙዚቃ ተጫዋቶች የማታውቂው ከሆነ ሙዚቃ እንድትጫወቺ ነው የማደርግሽ። ከሁለት አንዱ፣ ወይ ይሄንን ፎቶ እወቂ ወይ ሙዚቃ ካላወቅሽ ግን ሙዚቃ እቀጣሻለሁ።
ዝም ብሎ መጫወቱ ሙዚቀኞችን መድፈር አይሆንም።
አይደለም። ስለ ኢትዮጵያ አሁን ለምሳሌ ስለ ኢትዮጵያ ስለ ኢትዮጵያ አሁን አንቺ የኢትዮጵያ ስንት ስንት እና ስንት
ስደፍር ዝም ብዬ እንዲህ ሳረግ እነሱ መልቀቅ ነው ያለባቸው። Keyboard።
አይቻልም፣ አይቻልም።
አለ እንዴ?
አለምዬ የለም፣ ሲጀመር የለም እዚህ።
የለም።
እሺ ሞክሪ፣ ዝም ብለሽ ይሁና ሞክሪ። የሆነ መድረክ ላይ ነው የተገናኛችሁት። የሆነ ነገር ስጦታ ሰጥተሽዋል። ይህን ትሰጦች ከዚህ በለጠ በቃ ይሄ ፎቶ ከማሳየት ወደኋላ አይልም።
አዎ። ጭራሽ።
ስጦታ ሁሉ ሰጥተሽዋል። የእውነት የእውነት ለተመልካቾቼ ላሳያችሁ፣ ለተመልካቾቼ ላሳያችሁ።
የሚገርም ነው።
ይኸው።
ወክም አይሆን።
ምርጫ ይታያል፣ ይታያል።
ስፖርተኞች ድሮ እንትን እል ነበር።
ይኸው እንግዲህ ተመልካቾቼ እዚህ ቦታ ነው ያገኘችው። አለምዬ ግን ረስተዋለች። ይሄንን ካላወቀች ሙዚቃ እንድትሞዝቅ ነው የምናደርጋት።
አይ እሷ አታስታውሰውም እንዴ?
ወይ።
አይ ቦታው እሺ አልናገርም።
አይ እንዳትነግራት። አየዋ።
ተይውና ታስታውሰው።
አሀ ይሄንማ ካየችው ታስታውሰዋለች። እኔ እኮ ሙዚቃ እንድትጫወት ይሄንማ ካየችው
እስኪ ታስታውስ። ትጫወታለች።
ሳክስፎን ይሻልሻል፣ Keyboard ይሻልሻል፣
ታስታውሰዋለች።
ምንድን ነው የሚሻልሽ?
ወይስ Drum ይሻልሻል?
ምረጭ።
እንደዚህ አይ ይሄ አዎ፣ ስለ ኢትዮጵያ።
መዝፈን ነው እንዴ?
እሺ ምን ይሻልሻል?
እኔ ኧረ ተይ ትጅዬ ተይ ተይ።
ስወድሽ ስወድሽ።
ኧረ ተይ።
አስጨነቅሻት፣ በቃ አስጨነቅሻት።
ኧረ በስመ አብ።
ላሳይሽ ላሳይሽ። እሺ ግን አንድ ግጥም ታቀርቢልኛለሽ።
ብዙ ወጣት እኮ ስጦታ ሰጥቻለሁ፣ ሸልሜያለሁ።
አውቃለሁ።
ትጅዬ እኔ እኮ ረጅም ዘመን
ስለዚህ ግጥም ታቀርቢልኛለሽ።
እውነት፣ እውነት።
በኢትዮጵያ ምድር እና
የኔ ፍቅር።
እውነት።
እሺ እንትን አድርጊልኝ፣ ግጥም ታቀርቢልናለሽ።
ኧረ በስመ አብ መቼ ይዤ መጣሁ?
አልያሽም።
አዎ አለ ልቀቂው፣ አየር ላይ ያለውን ስንት ግጥም አለኝ።
ጠፋ እንዴ?
አባዬ እስቲ።
ወደ ምግብ ገባ።
ኧረ እባክህ ቲጂ ነች አይነካችም።
ኧረ ያለከው።
በስመ አብ አየኸው እንዴ አድዋ የዚህ እንትኑን እኮ ነው ታዲያስ።
በጣም ነው።
ትልቅ ቦታ ላይ እኮ እና እስቲ የት ነበር?
አዎ። የኔ ጌታ።
አሁን ፎቶ ለተመልካች አሳይሻለሁ።
የአድዋ።
አንተ አስታውሳቸው።
ስካይላይት ነው።
የእንትን ነው።
ስካይላይት ነው።
Award።
ስካይላይት ሆቴል ውስጥ የጉማ award።
የጉማ።
Award፣
የጉማ award ህዳር በሚል ፊልም የ soundtrack ሸለመኝ ሰዓት እሷ ነበር የሰጠችኝ እና በጣም ነበር ደስ ያለኝ።
Wow የሚገርም ነው።
Yeah።
ትልቅ ማስታወሻ።
በጣም።
አዎ።
በጣም በጣም።
አንተም እድለኛ ነህ።
በጣም።
በጣም።
ምንም ጥያቄ የለውም።
አንዳንዴ እንደ ሰማይ የራቁንን አጠገባችን ስናገኝ የምርም እንትን ነው እንጂ አለምዬን አሁን እኔ በዝና በስም ነው።
ስልክ መጥቷል። ማን ጋር ነው? እኔ ጋር ነው።
እንዲህ ተጠግቶ ማየት
ኧረ በስመ አብ። እንግዲህ ስልክ መጥቷል።
እሰይ፣ እሰይ።
ሀሎ።
ጋሽ ተስፋዬ አበበንም ትዝ ይለኛል አይደል?
ወይ እግዚአብሔር ይመስገን። እንዴት አመሻችሁ? ደህና ናችሁ ወይ?
በጣም ደስ ይለኛል።
እግዚአብሔር ይመስገን። ሀና እባላለሁ ከበርሚንግሃም ደብረ መድኃኒት ቅዱስ አማኑኤል ቤተክርስቲያን ነው የምደውለው።
በጣም አሪፍ አንዬ። እሺ እንኳን ደህና መጣሽ። ደህና ነሽ ወይ?
እሺ እኔ እናት እግዚአብሔር ይመስገን። Last week የተጀመረለት እኛ በቤተሰብ donate አድርገናል። ልጄ ግን ከትላንትና ወዲያ ሲያያችሁ still goal ኣቸው አልሞላም እና donate ማድረግ እፈልጋለሁ ብሎ ሲለኝ አይ ቆይ እኛ ብቻ አይደለንም ብዙ ሰው ስለሚያደርግ ትንሽ ተረጋጋ ስለው እንደው ነፍሴን እንኳን ሳይጠብቅ ካፌ no መሙላት አለበት donate መሆን አለበት ብሎ እንደገና በራሱ ስር 25 ፓውንድ ስልኬን አንስቶ ሳላየው 25 ፓውንድ ድጋሚ donate አድርጎላቸዋል።
ውይ ኧረ ሞራል ሞራል ሞራል! ው ው ው! ስንት አመት ነው ልጅሽ?
ልጄ 10 አመቱ ነው።
የ10 አመቱ ነው። ሳያይ ሳታዩ donate ያደረገው እሰይ አሪፍ ነው። አየሽ
Still አልሞላላቸውም። ስለዚህ እስኪሞላላቸው ድረስ መስጠት አለብን ብሎ ይህንን መልስ ሳይጠብቅ አንስቶ donate አድርጓል በ GoFundMe እና መርቂልኝ ብዬ ነው።
የኔ ፍቅር። ስለዚህ የኔ ማር መረቃለሁ። አለምዬ ልሰሚ ነው ምርቃት እንግዲህ። እግዚአብሔር ያሳድግልሽ፣ እግዚአብሔር ይባርክልሽ፣ የልጅ ኪሳራ አያድርግብሽ።
አሜን። አሜን። አሜን።
እግዚአብሔር ከፊቱ ይምራልሽ፣ ከኋላ ይከተልልሽ፣ በግራ በቀኝ ይደግፍልሽ፣ ለሀገር ለወገን እንዲጠቅም ያደርግልሽ፣ ክፉ ይለፍልሽ፣ መልካም ይግጠምልሽ፣ የሰጠሽው በሰማይ ይቆጠርልሽ፣ ልጅሽን ትልቅ ቦታ ደርሶ ለማየት ያብቃሽ፣ በልጅሽ ይካስሽ፣ ኑሮሽ ሁሉ የጣፈጠ ይሁን።
አሜን። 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 አሜን።
በባልሽ ፊት ሞገስ ያለሽ ሁኚ።
አሜን።
ባልሽ ይገዛልሽ፣ አንቺም ለባልሽ ታዘዢ።
አሜን። አሜን።
እኔ ባጎደልኩት ስላሴ ይሙላው።
አሜን። ሌላው ስልክ እስኪመጣ አት በቃ ዝም ብለሽ እንደዚህ።
አይ የኔ ፍቅር ይደግልሽ። እሺ እማዬ፣ እሺ፣ እሺ እናቴ፣ እሺ እናቴ። እውይ፣ እሺ፣ እሺ፣ እደግልኝ ጌታዬ።
እድግ በል የኔ አባት።
እሺ አባ እደግልኝ። አሜን። የኔ ፍቅር እግዚአብሔር ከእናንተ ጋር ይሁን።
አሜን፣ አሜን፣ አሜን።
አንተም እደግልኝ እሺ፣ በሞገስ ያሳድግ። እኔም ወድሃለሁ ጌታዬ። እግዚአብሔርን የምትፈራ፣ ሰውን የምታከብር፣ የሀገርን ስም በመልካም የምታስጠራ የተባረክ ዘር ያድርግሽ ጌታዬ። ውድድ ነው ማድረግ። እፎይ እሟ ቻው። እሺ ጌታዬ ቻው።
የሚገርም ነው፣ የሚገርም ነው። አዎ፣ በጣም።
እሺ አሜን የኔ እናት አሜን።
መራቂ ነች በእውነት።
ቻው ቻው። ሰላም ሁኑልኝ።